ሰላም ሰላም፣ እንደምናችሁ የህይወት ገጾች ቤተሰቦች እንዴት ናችሁ? እኛ ደህና። ከረፈደ የሚለውን ጽሁፍ ይዤ መጥቻለሁ። ክፍል 8ን እነሆ። ከረፈደ ክፍል 8፣ ጸሐፊ አስመሪና። የሰርግ ቀን ደርሶ ሁሉም ሽር ጉድ ይላል። ሔዋን አምራና ተውባ የወደፊት ባሏን ትጠብቃለች። ወንድሟ ታዲዮስም ተገኝቷል። ሚዜዎቿ ሊዲያና የሰፈር ጓደኛዋ ሰላም ተውበው አጠገቧ ተቀምጠዋል። ድንገት ሔዋን ሊዱ ግን ልክ ነኝ አለች አተኩራ እያየቻት። ምኑ አለች ግራ ገብቷት ሊዲያ። ሌላ ሰው እያገባው መሆኔ። በትክክል ጓደኛዬ፣ ትክክል ነሽ። በፍጹም ወደ ኋላ አትመልከች። ሌላ ሁሉ ቀርቶ ለውድ ልጅሽ ትክክል ነሽ። ዛሬ የደስታ ቀንሽ ነው። በቃ ፈታ ብለሽ ዋይ አለች ራቁት ትከሻዋን ዳበስ ዳበስ እያደረገቻት። ወዲያው የመኪና ጥሩምባ ይሰማ ጀመር። አናስገባም ሰርገኛ እደጅተኛ ቀጠለ። ሊዲያም ፈጠን ብላ እየተነሳች ልዑልሽ መጣ ሊወስድሽ ብላ የሔዋንን ፊት በቬሎ ሸፍና ሰላምን አስከትላ አናስገባም ሊሉ ሄዱ። ከደቂቃ በኋላ ሄኖክ ገብቶ ሔዋንን የሸፈናትን ቬሎ ገልጦ wow አምሮብሻል የኔ ሔዋን ብሎ ግንባሯን ስሞ የያዘውን አበባ ሰጣትና አነሳት። ከዛም እየተጨፈረ የቤተሰብ ጉልበት ስመው ይዟት ይዟት በረረ እየተባለ መኪና ውስጥ ገብተው ወደ ቀጣዩ ስነ ስርዓት ሚዜዎቻቸውን አስከትለው ተፈተለኩ። ካለ ወትሮው አይኖቹን እንዳፈጠጡ አልጋው ላይ ተጋድሟል። አንዱን እያነሳ አንዱን ይጥላል። ከሳሎን የሚመጣው ዜማ አልፎ አልፎ ጆሮው ጥልቅ ይላል። ባሰብኝ ባሰብኝ ፍቅሯ ጨመረብኝ ባሰብኝ ይላል። ድንገት የስልኩ ጩኸት ያባነነው ይመስል ደንገጥ ብሎ አነሳው። ሃሎ ሃሎ፣ እንደምን አለህ? ሙሉጌታ ነኝ ከነ ሔዋን ሰፈር አወከኝ አለ ቸኮል ቸኮል እያለ። እሺ አውቄያለሁ፣ አየሃት አለች አለ ቶሎ ብሎ ከነ ሔዋን ግቢ ትይዩ ላለ ሱቅ ካየሃት ደውልልኝ ብሎት ስልኩን ትቶለት ነበር። አዎ ሰርግ ቤታቸው አለ፣ የእሷ መሆኑን ያወቅኩት መኪናው ሲያልፍ ነው አለ። ምን አልክ አለ ዳኒ ከአንገቱ ቀና እያለ መለሰና እርግጠኛ ነህ ተመሳስሎብህ እንዳይሆን አለ እየተንቀጠቀጠ። ኧረ እሷ ናት ሲለው ስልኩ ከእጁ ላይ ወደቀ። እንባው በጉንጮቹ ይፈሳል። በድን ሆነ። ካለበት ሳይንቀሳቀስ በእንባ ብቻ የታጠበ እየታጠበ ለደቂቃዎች ቆየ። ስሜቱ ብቻ ሳይሆን እሱ ራሱ እንክትክት ድቅቅ ያለ መሰለው። ድንገት ሳያስበው ጮክ ብሎ አበቃ፣ ለካስ ተፍተሽ ጥለሽኛል አለ። የመኖር ትርጉሙ ከዚህ በኋላ ያበቃ መሰለው። የሚኖርለት ምክንያቱ ያበቃ መሰለው። እንደ ሴት ልጅ ድምፅ አውጥቶ ስቅስቅ ብሎ አለቀሰ። የሚያጽናናው ወይ የሚቆጣው የለም። ገነትም የታመመ ሰው ልትጠይቅ የለችም። ለአንድ ሰዓት ያህል ራሱን ሲወቅስ ሲያለቅስ ቆይቶ ድንገት ብድግ በማለት ቤቱን ያተራምስ ጀመር። ብዙ ለፍቶ ከአልጋው ስር ገመድ አገኘና አንጋጦ ማሰሪያ ይፈልግ ጀመር። ምንም አይነት እንጨት ሲያጣ ከማድ ቤት ቢላዋ ይዞ መጥቶ ወንበር ላይ በመቆም በቢላው ኮርኒሱን ይቦተራርፍ ጀመር። እንዳሰበውም ጠንካራ እንጨት አገኘና ጠበቅ አድርጎ ገመዱን አሰረ። የሚያደርገው ነገር ሁሉ አንዳች ኃይል ያለው ይመስል ሲበዛ ፍጥነት የተሞላበት ነበር። አንገቱን በሸምቀቆ ለማስገባትም ማሰብ እንኳን አላስፈለገውም። የቆመበትን ወንበር በእግሮቹ ገፍትሮ ወርውሮ ለመንጠልጠልም እንዲሁ። ሰርጓ በደመቀ ስነ ስርዓት አልቆ ወደ ቤቱ ይዟት ሄዷል። ነገ በጠዋት ወደ ዱባይ የጫጉላ ሽርሽር አለባቸው። በጣም ስለደከማት ገላዋን ለብ ባለ ውሃ ታጥባ እሱም ታጥቦ አልጋቸው ላይ ከወጡ በኋላ እቅፍ አድርጓት ሔዋንዬ አንቺን በማግባቴ በጣም ደስተኛ ነኝ። አይዞሽ ምርጥ ባል እሆንሻለሁ፣ ለልጃችንም ምርጥ አባት፣ በደንብ ተኚ አላትና አይኗን ሳም አድርጎ ይበልጥ ጠበቅ አድርጎ አቀፋት። ከዛም የሰላም እንቅልፋቸውን ተኙ። አንዱ ቤት ደስታ ነው፣ ሌላው ጋር ሀዘን። ዓለም አዳልታለች ሆነ እንዳይሆን።
ፍቅር ሳይጓደል ልባቸው እያለ እሷ የሌላ ሆነች እሱም ሞተ ቀረ። አይ እየዬ ባንዱ ጋ ዳንኪራ ሌላው ጋ፣ ህይወት እንደዚህ ናት የማታወላዳ። ከረፈደ ገብቶት ብዙ ቢዳክርም ተላልፈዋልና ያሰበው አልሆነም። አበቃ አለቀ ሞተ ተቀበረ፣ አነሳሱ ልቆ ባጭሩ ቀረ። ይህን ይመስላል ተፈጸመ። ማንኛውንም አስተያየታችሁን comment ላይ ብታጋሩኝ ደስ ይለኛል። በሌላ ነገር እስከምንገናኝ ሰላም ቆዩልኝ። ቻው ቻው።